كلهن في ذات الله ሁላቸውም ደግሞ በአላህ ስብሓነሁ ወተዓላ ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ። بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ القصص النبوي دروس وعبر የነቢያችን ዓለይሂ ሰላቱ ወሰላም ትረካዎችና አስተምህሮቻቸው የሚለው የሶስተኛ ክፍል ትምህርታችን ነው ኢንሻአላሁ ተዓላ። ባለፈው የትምህርት ክፍላችን ነቢያችን ዓለይሂ ሰላቱ ወሰላም ስለ አደም አፈጣጠር የተረኩልንን ትረካ ጀምረን ነበረ ያቆምነው። አላህ ስብሓነሁ ወተዓላ ነቢያችን እንደነገሩን አደምን እንደፈጠራቸውና ነፍስ ከነፍሱ እንደዘራባቸው ለመጀመሪያ ጊዜ ያደረጉት እንቅስቃሴ ማነጠስ እንደነበረ፣ ካነጠሱም በኋላ አላህን ስብሓነሁ ወተዓላ በዚህ ኒዕማ አልሐምዱሊላህ ብለው ለጌታቸው ምስጋና እንዳቀረቡ፣ ሶስተኛ ደግሞ አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላም አልሐምዱሊላህ ብለው ለሱ ምስጋና ሲያቀርቡ ጌታችን እንዳዘነላቸውና የርሐሙከ አላሁ ያ አደም፣ አደም ሆይ አላህ ይዘንልህ ብሎ እንደመለሰላቸው ጠቅሰን ይህ የዑጣስ የማነጠስ ስርዓትና ደንብ ለመጀመሪያ ጊዜ የተደነገገውና የተፈጸመው ጀነት ውስጥ እንደሆነ የነብዩላህ አደም ሱና እንደሆነ እስካሁን ድረስ እየቀጠለ የመጣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ሸርዓችን እንዳጠናከረውና የተለያዩ አዳቦችን ስርዓቶችን እንደ አደረገለት እንደ በዝርዝር እንዳስተማሩን ኢንሻአላሁ ተዓላ ዛሬ እንመለከታለን። አላህ ስብሓነሁ ወተዓላ ምን አላቸው? የርሐሙከ አላሁ ያ አደም ለማ ኸለቀ አላሁ አደም፣ አላህን ስብሓነሁ ወተዓላ አደምን በፈጠረ ጊዜ ወነፈኸ ፊህ ሩሕ፣ ሩሑን በነፋበት ጊዜ መንፈሱን በነፋበት ጊዜ ዓጠሰ አስነጠሰው። ፈቃል አልሐምዱሊላህ ፈሐሚደ አላህ ቢኢዝኒህ፣ አልሐምዱሊላህ በማለት በአላህ ስብሓነሁ ወተዓላ ፍቃድ እንዳመሰግኑ ስለፈቀደላቸውና ልባቸው ውስጥ ስላስተማራቸው አልሐምዱሊላህ አሉ። ከዚያ በኋላ ጌታችን አላህ ስብሓነሁ ወተዓላ የርሐሙከ አላሁ ያ አደም አላቸው። አላህ ይዘንልህ አደም ሆይ አላቸው ነው። ዑጣስ እንግዲህ የመጀመሪያ የነብዩላህ አደም እንቅስቃሴ ከሆነ እጅግ በጣም ትልቅ ኒዕማ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ገልጸውልናል። ኢነላሃ ዩሒቡ ልዑጣሰ ወየክረሁ ተሳኡብ አሉ። አላህ ጌታችን ስብሓነሁ ወተዓላ ማነጠስን ካንድኛችሁ ይወዳል። ማነጠስ የሚባለው የሚወደው አላህ ስብሓነሁ ወተዓላ የሚወደው ኒዕማ ነው አሉ። ወየክረሁ ተሳኡብ፣ በአንጻሩ ደግሞ ማፋሸግን እጅግ በጣም የሚጠላው ነው፣ የሚጠላው ባህሪ ነው ብለው አስተማሩን ማለት ነው። ኒዕማነቱ የመጀመሪያውን ሕክማ የዑጣስን ሕክማ ብንመለከት ዑጣስ ማነጠስ ከእጅግ በጣም በኃይል በተሞላበት መልኩ ከውስጥ የተለያዩ ቆሻሻዎችን ያላስፈላጊ በአፍንጫችንም ይሁን በአፋችን የሚገቡ ያላስፈላጊ ቆሻሻዎችን በአካላችን ውስጥ የሚገኙ በውስጣችን የሚገኙ የተለያዩ ያላስፈላጊ ጀርሞችን ጌታችን አላህ Subhanahu Wa Ta'ala በዑጣስ በማነጠስ አማካኝነት እንዳወጣቸው ያደርጋል። ለዚህ ጠቀሜታ ስላለው ነቢያችን ምን ይሉናል ዓለይሂ ሰላቱ ወሰላም? ዩሂቡል ዑጣስ፣ አላህ Subhanahu Wa Ta'ala ማነጠስን ይወዳል አሉ። እጅግ በጣም ኃይለኛ በሆነ መልኩ ከሰውነታችን ፈንቅሎ የሚወጣ አየር ነው። ተመራማሪዎች፣ ጥናት አድራጊዎች እንደሚናገሩት በሰዓት 100 ማይል ያለው ፍጥነቱ የዑጣስ የማነጠስ ፍጥነት በሰዓት 100 ማይልና ከ100 በላይ ጀርሞችን ይዞ የሚወጣ አየር ነው ይላሉ ከጥናታቸው ላይ እንዳሰፈሩት። እና በጣም በኃይለኛ መልኩ ነው ገፍትሮ ፈንቅሎ የሚወጣው። ይህ ሁሉ ለምንድን ነው? ከውስጣችን ያለን ነገር ጀርሞችንም ሆነ ቆሻሻዎችን ለማጽዳት የሚረዳ የአላህ Subhanahu Wa Ta'ala ኒዕማ ነው። ለዚህም ነው ኒዕማ ስለሆነ ነብዩላህ አደም አላህ Subhanahu Wa Ta'ala ፈቀደላቸው፣ አስተማራቸውና አልሐምዱሊላህ ለዚህ ኒዕማ አላህ Subhanahu Wa Ta'ala አንተ ጌታችን ሆይ ምስጋና ይገባህ ብለው አቀረቡ ማለት ነው። እና እኛም እንደዚሁ ሲያነጥስ አንድ ሰው አልሐምዱሊላህ ማለት፣ እንደዚሁ የሰማውም ሰው እንኳን አላህ ይዘንልህ ብሎ ዱዓ ማድረግ ሱና እንደሆነ በሚቀጥለው እንመለከተዋለን ማለት ነው። ነቢያችን አለይሂ ሰላቱ ወሰላም በጠቀሱልን ሐዲስ ኢዛ ዐጠሰ አሐዱኩም ፈልየሕመድላህ ይላሉ። አንደኛችሁ ሲያነጥሰው አላህን Subhanahu Wa Ta'ala ያመስግን። ይህ ትልቅ ኒዕማ ስለሆነ በዚህ ኒዕማ ምስጋና ስለሚያስፈልግ አላህን ማመስገን ይኖርበታል ብለው ነቢያችን አዘውታልና አንድን ሰው ሲያነጥስ አልሐምዱሊላህ ማለት ግዴታ እንደሆነ ነቢያችን ጠቅሰውልናል። ሁለተኛው አላህን Subhanahu Wa Ta'ala አንድ የሚያነጥስ ሰው ሲያመሰግን የተለያዩ የምስጋና አቀራረብን ነብያችን አለይሂ ሰላቱ ወሰላም አስተምረውናል። የመጀመሪያው አልሐምዱሊላህ ማለት ነው። ነብዩላህ አደም እንዳመሰገኑት አልሐምዱሊላህ እንድንል ጠቅሰውልናል ማለት ነው። ሁለተኛው ደግሞ አልሐምዱሊላህ ረቢል ዓለሚን፣ ለዓለማት ጌታ ምስጋና ለአላህ ይሁን ብሎ ረቡል ዓለሚን የሚለውን መጨመርም እንደዚሁ ነብያችን አለይሂ ሰላቱ ወሰላም በሱናቸው አስተምረውናል። ሶስተኛው የምስጋና አይነት አንድ ሰው ሲያነጥሰው የሚያመሰግነውን ምስጋና ነብያችን አልሐምዱሊላህ ዐላ ኩሊ ሐል፣ ጌታዬ ሆይ በማንኛውም ሁኔታ ሁኜ ለአንተ ምስጋና ይሁን ማለትም እንደሚችልና ሱና እንደሆነ በሐዲታቸው እነዚህን ሶስት የምስጋና አቀራረብ አይነቶች ነብያችን አስተምረውናል። ሁለተኛው ያነጠሰ ሰው የሚያደርገው አዳብ ወይም ስርዓት ድምጹን ከፍ አድርጎ አልሐምዱሊላህ ማለት ነው። ድምጹን ከፍ አድርጎ አልሐምዱሊላህ ማለት የዑጣስ የማስነጠስ ሱና ነው ማለት ነው። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም አልሐምዱሊላህ ሲል ከሰማችሁት ያነጠሰን ሰው የርሐሙከላህ ብላችሁ ዱዓ አድርጉለት ብለዋል። ዱዓ አድርጉለት ብለዋል። ስለዚህ ወንድሞቹ አጠገቦ ያሉት ሰዎች አልሐምዱሊላህ ሲል ካልሰሙት ዱዓ ማድረግ አይችሉም። ስለዚህ ድምፅን ከፍ አድርጎ አልሐምዱሊላህ ማለት ሱና ነው ማለት ነው። ሶስተኛው ሱናና ስርዓት ደንብ አንድ ሰው በሚያነጥስ ሰዓት እጁን ከአፉ ላይ ወይም ደግሞ ከፊቱ ላይ በፊቱ መሸፈን በእጁ ሱና ነው። ነቢያችን አለይሂ ሰላቱ ወሰላም የሚያደርጉትን ይህንን በተግባራቸው አስተምረውናል። يقول أحد الصحابة كان النبي صلى الله عليه وسلم يا الله سبحانه وتعالى ملئكتኛ ነበሩ አለ። إذا عطس ሲያነጥሳቸው جعل يده أو وضع يده أو ثوبه على وجهه أو فمه ልብሳቸውን ወይም ደግሞ እጃቸውን በፊታቸው ላይ ወይም ደግሞ በአፋቸው ላይ ያደርጉ ነበር አለ። አንድ ሰው በሚያነጥሰው ሰዓት አፉን በእጁ መሸፈን ወይም በልብሱ መሸፈን ወይም ደግሞ በእጅ መሐረም በሶፍት በተለያዩ ነገሮች መሸፈን የማነጠስ ሱና እንደሆነ ነቢያችን አለይሂ ሰላቱ ወሰላም አዘውናልም አስተምረውናልም። ምክንያቱም በኃይል ስለሆነ ፈንቅሎ የሚወጣው በሚወጣ ሰዓት አንደኛ ጀርምን ይዞ ነው የሚወጣው።
ጀርምን ይዞ በሚወጣ ሰዓት አካባቢያችን ያለውን አየር እንዳይበክልና ከአጠገባችን ያሉትን ሰዎች ጀርሙ በመተላለፍ እንትን እንዳይል እንዳይጎዳ ይጠቅማል ማለት ነው። አፋችንን ማፈን ወይም ፊታችንን መሸፈን። ሁለተኛ በሚወጣ ሰዓት ጀርሙ አንድ ሰው በሚያነጥሰው ሰዓት ሲያነጥሰው አስቀያሚ የሆነ ነገር ሊወጣ ይችላል። ከአፉ አስቀያሚው ነገር ሊወጣ ስለሚችል ልብሱንም ሆነ ሌላ ነገር ሊያበላሽ ስለሚችል ያንን እንዲረዳ እዛው እንዲቀር ለማድረግ በእጁ ወይም ደግሞ በልብሱ ወይም በእጅ መሐረሙ ሲያደርገው የሚያስቀይም ነገር እንዳይታይ እሱም እንዳያይ ይጠቅመዋል ማለት ነው። ይሄ ሶስተኛ እና አራተኛው ነው። ማፈንና ፊትን ወይም እንትን ማድረግ አፍን ማፈን ማለት ነው። አራተኛው ቀስ ብሎ ዑጣስ ማድረግ፣ ቀስ ብሎ ድምፁን ዝቅ አድርጎ ማነጠስ እንደዚሁ የነቢያችን አለይሂ ሰላቱ ወሰላም ያስተማሩን ሱና ነው። በሚያነጥስ ሰዓት አንድ ሰው ድምፁን ከፍ አድርጎ ለማነጠስ ሙከራ ማድረግ ይኖርበታል። ማፈን የለበትም እንትኑን ማነጠሱን፣ ግን ድምፁን ዝቅ ለማድረግ ሰዎችን ላለመረበሽ ድምፅን ዝቅ ማድረግ ነቢያችን አለይሂ ሰላቱ ወሰላም ያደርጉት ነበር። ወካነ ኢዛ ዐጠሰ ገض ቢሃ ሰውተሁ ይላሉ። ነቢያችን አለይሂ ሰላቱ ወሰላም ሲያነጥሳቸው ድምፃቸውን ዝቅ አድርገው ነበር የሚያነጥሳቸው። ሌላው አምስተኛ የማነጠስ ደንብ በማንኛውም ሁኔታ እያለ ሰውየው አልሐምዱሊላህ ማለት ሱና ነው። በማንኛውም ሁኔታ ሶላት ውስጥ እንኳ ሳይቀር አንድ ሰው ሶላት እየሰገደ ካነጠሰው አልሐምዱሊላህ ማለት ሱና ነው፣ የተፈቀደ ነው ማለት ነው። ይህንን በተመለከተ ሪፋዓት ብን ራፊዕ የሚባሉ ሶሐቢ እንዲህ ይሉናል፣ ነቢያችን አለይሂ ሰላቱ ወሰላም የፈቀዱ መሆናቸውን ሲገልጹልን ማለት ነው። صليت خلف رسول الله صلى الله عليه وسلم፣ በአንድ ዕለት ከአላህ መልእክተኛ ኋላ ሆኜ ሰገርኩኝ፣ ሶላት እሰግር ነበር አሉ። فعطست አነጠሰኝ አሉ ሶላት ውስጥ እያለሁኝ። فقلت الحمد لله حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى። እኔም ሲያነጥሰኝ ይህንን ምስጋና ለአላህ ስብሓነሁ ወተዓላ ድምፄን ከፍ በማድረግ አቀረብኩኝ። እጅግ በጣም ማራኪ የሆነ ምስጋናቸውን ሲያቀርቡ ቃሉ እጅግ በጣም የሚማርክ የሆነ ምስጋና አቀራረብ ነበረ። ምን አሉ? አልሐምዱሊላህ ምስጋና ለአላህ ይሁን አልኩ አሉ። ሐምደን ከሲራ እጅግ በጣም ብዙ የሆነ ምስጋና፣ ጠይበን በጣም ጥሩና መልካም የሆነ፣ ሙባረከን ዐለይሂ የተባረከና፣ ከማ ዩሕቡ ረቡና ወየርዳህ ጌታችን አላህ ስብሓነሁ ወተዓላ እንደሚወደውና እንደሚፈልገው ሆኖ ምስጋና ይገባው ብዬ አላህን ስብሓነሁ ወተዓላ ሶላት ውስጥ ሳነጥስ ይህን ምስጋና አቀረብኩኝ አሉ። ነቢያችን ኋላ ሆነው እየሰገዱ ነው እኚህ ሶሐቢ አንሁ። ፈለማ እንሰረፈ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላታቸውን ሲጨርሱ ቃለ መን ልሙተከሊሙ አኒፋ፣ ከዚህ በፊት ቀደም ሲል ሲናገር የነበረው ሶላት ውስጥ ማን ነው ጠየቁ ይላሉ። ፈሰከቱ ወሰከተ ልቀውሙ አለ። እኔ ነቢያችን ዓለይሂ ሰላቱ ወሰላም እኔ ነኝ ማለትን ፈርቼ ዝም አልኩኝ፣ ሌሎችም ሰጋጆች ዝም አሉ። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ደገሙትና መን ልሙተከሊሙ አኒፋ፣ ቀደም ሲል ስናገር የነበረው ሶላት ውስጥ ማነው ብለው ጠየቁ። አሁንም ዝም አልኩኝ፣ ሰዎችም ዝም አሉ ይላል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ተቆጥተው ወይም ደግሞ አላስፈላጊ ሊሆን ይችላልና የሚለውን ፍርሃት በመገመት ነው። ሶስተኛ ፈለማ ቃለ ثالثة መን ልሙተከሊሙ አኒፋ፣ ከዚህ በፊት ሶላት ውስጥ እያለ የተናገረው ማን ነው ሲሉ እኔ ነኝ ብዬ መልስ ሰጠሁኝ አለ። ፈቃለ አነ ያ ረሱላላህ ወማ አረድቱ ኢላ ኸይራ፣ እኔ ነኝ የአላህ መልእክተኛ ሆይ ሶላት ውስጥ ባለሁበት ሰዓት አልሐምዱሊላህ ብዬ ቀደም ሲል ያለውን ቃል የተናገርኩት የስሞትን ቃል የተናገርኩት እኔ ነብዬ ነገርኳቸው አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ወሰላም ምን አሉት? ለቀድ ረአይቱ ቢድዓን ወሰላሲነ መለከን የብተዲሩነሃ አዩሁም የስዓዱ ቢሃ። ቀደም የተናገርከውን የምስጋና አቀራረብ እጅግ በጣም ጥሩና መልካም ስለሆነ ማራኪ አቀራረብ ስለሆነ 30 ምናምን መላእክቶች ወደ አላህ ስብሓነሁ ወተዓላ ይዘው ለመሄድ ሲሽቀዳደሙ እኔ ልውሰደው እኔ ልውሰደው ይህንን ምስጋና ሲሉ ተመለከትኩኝ። ነቢያችን ዓለይሂ ሰላቱ ወሰላም ከኋላ ከፊት ያለውን እንደሚያዩ ከኋላ ያለውን የማየት ችሎታ አላህ ሰጥቷቸው ነበርና ይህንን ተመለከትኩኝ ብለው ምስጋና አቀራረቡ እጅግ በጣም ጥሩ እንደሆነ ሶላት ውስጥም እንደዚሁ ማነጠስ እንደሚቻል አጸደቁና ፈቀዱ ማለት ነው። ይህ እንደዚሁ አምስተኛው ስርዓት ነው። በማንኛውም ሁኔታ ላይ ያለ አልሐምዱሊላህ ማለት ሱና እንደሆነ ተረዳን ማለት ነው። መጸዳጃ ቤት ከሆነ ግን አንድ ሰው እዛ ውስጥ ሆኖ ከሆነ ያነጠሰው በምላሱ በአፉ አልሐምዱሊላህ ብሎ መናገር ተገቢ አይደለም። ምክንያቱም ሽንት ቤት መጸዳጃ ቤት የአላህ Subhanahu Wa Ta'ala የስም የሚነሳበት ቦታ አይደለም፣ ተገቢ አይደለምና ካነጠሰው በዛ ሰዓት ብቻ በቀልቡ አልሐምዱሊላህ ብሎ ያመስግን። በቀልቡ ማመስገን ይችላል፣ በምላሱ ግን ማመስገን የለበትም። ነቢያችን ዓለይሂ ሰላቱ ወሰላም ከሪህቱ አን አዝኩረ አላህ ወአነ ዐላ ገይሪ ጡህሪን ይላሉ። የአላህን Subhanahu Wa Ta'ala ስም ጦሃራ ሳልሆን ማንሳት ጠላሁኝ ይላሉ ማለት ነው። ውዱእ እንኳ ፈተው ነቢያችን የአላህን Subhanahu Wa Ta'ala ስም ማንሳት አይፈልጉም ነበር፣ እጅግ በጣም ያከብሩት ነበርና ስሙን ውዳሴውን ማለት ነው። ይህ ሆነ በመጸዳጃ ቤት ደግሞ ሲሆን የበለጠ ልንጠነቀቀው ይገባል የአላህን Subhanahu Wa Ta'ala ስም ብንም ማለት ነው። ይህ እንግዲህ የሚያነጥስ ሰው ሸሪዓችን ያስቀመጠለት ደንብ ነው። የሚሰማው ሰው ደግሞ እንደዚሁ የተጠቀሱ ሱናዎች አሉ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ዐጠሰ አሐዱኩም ፈሐሚደላህ ይላሉ። አንደኛችሁ ሲያነጥስና አላህን Subhanahu Wa Ta'ala ሲያመሰግን ከሰማችሁት አሉ ሐቁን ዐላ ኩል መን ሰሚዐሁ አን የቁለ የርሐሙከላህ። ማንኛውም ሰው ይህን ሰው ሲያመሰግን ከሰማ የርሐሙከላህ ብሎ ዱዓ ሊያደርግለት ግድ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል፣ አዘውናልና የሚያነጥስን ሰው የርሐሙከላህ ማለት አላህ Subhanahu Wa Ta'ala ለነቢዩላህ አደም የርሐሙከላህ እንዳላቸው ሁሉ አላህ ይዘንልህ እንዳላቸው ሁሉ እኛንም ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ሱና እንዳንተውና የሚያነጥሰውን ሰው ዱዓ እንድናደርግለት አላህ ይዘንልህ እንድንለው አስተምረውናል ማለት ነው። በሌላ ሐዲታቸው ሐቁል ሙስሊሚ ዐለል ሙስሊሚ ኸምስ፣ አንድ ሙስሊም ለሌላ ሙስሊም ያለው መብት ስድስት ነው ወይ አው ሲቱን ይሉና ወኢዛ ዐጠሰ ፈልዩሸሚቱ፣ ሲያነጥሰው ፈልዩሸሚቱ ዱዓ ያድርግለት፣ የርሐሙከላህ ይበለው፣ ይህ ለሙስሊም ያለው ሐቅ ነው በአንድ ሙስሊም ላይ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። አልሐምዱሊላህ ብሎ የሚያነጥስ ሰው ካላመሰገነ አላህን ካላመሰገነ ግን የርሐሙከላህ የማለት ግዴታ የለበትም አንድ ሰው። ኢዛ ዐጠሰ አሐዱኩም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ አንዳችሁ በሚያነጥስ ሰዓት ፈሐሚደላህ አላህን Subhanahu Wa Ta'ala ካመሰገነ ፈሸሚቱሁ የርሐሙከላህ በማለት ዱዓ አድርጉለት ይላሉ። ወኢን ለም የሕመድላህ አላህን Subhanahu Wa Ta'ala ካላመሰገነ ግን ፈላ ቱሸሚቱሁ ተውት፣ የርሐሙከላህ ብላችሁ ዱዓ አታድርጉለት ብለው እንትን ስላሉ አንድ ሰው የርሐሙከላህ ይባል ዘንድ ድምፁን ከፍ አድርጎ አልሐምዱሊላህ ማለት ይኖርበታል ማለት ነው። በሶላት ውስጥ ቀደም ብዬ እንደጠቀስኩት አልሐምዱሊላህ ማለት ሱና ነው ብያለሁኝ። የርሐሙከላህ ማለት ግን ክልክል ነው።
የርሐሙከላህ ማለት አላህ ይማርህ ማለት ያነጠሰን ሰው ሶላት ውስጥ የተከለከለ ነው። ነቢያችን عليه الصلاة والسلام ከልክለዋል። በሶላት ውስጥ ሰውን ማናገር አይፈቀድም። ምክንያቱም የርሐሙከላህ አላህ ይዘንልህ ስትለው ጎንህ ያለን ሰው ሶላት ውስጥ ሆነ ሰውየውን እያናገርከው ስለሆነ የሚሆነው ማንኛውንም ቃል መናገር አላህ ዚክር ውስጥ የተከለከለ እንደሆነ ነቢያችን عليه الصلاة والسلام ጠቅሰውልናል። ሙዓዊያ የሚባሉት ሰሓቢ በአንድ ወቅት ይህንኑ እንደከለከሉ ነቢያችን عليه الصلاة والسلام ሲናገሩ بينما أنا أصلي مع رسول الله صلى الله عليه وسلم፣ አንዴ በነቢያችን عليه الصلاة والسلام ኋላ ሁኜ እየሰገድኩ እያለ ይላሉ፣ عطس رجل من القوم፣ በሶላት ውስጥ ካሉት ሰዎች መካከል አንድ ሰው አነጠሰው አሉ። فقلت يرحمك الله፣ አላህ ይዘንልህ አልኩት እኔም አሉ። ያነጠሰን ሰው አላህ ይዘንልህ ብላቸው ዱዓ አድርጉ ብለው ነቢያችን ስላስተማሩ ያንን ይዘው እሳቸውም ምን አሉ? እኚህ ሶሃቢ ጎናቸው ላነጠሰው ሰው አላህ ይዘንልህ አሉት ማለት ነው። فقال فنظر إلي الناس أو فرماني الناس بأبصارهم፣ ሶላት ውስጥ ያሉት ጎን ያሉት ሰዎች አይናቸውን በማፍጠጥ ወደ እኔ ተመለከቱ ይላሉ። ማለት እንደሌለበት እየጠቀሱለት ማለት ነው። እሳቸው ግን ይህንን ስለማያውቁ፣ ሙዓዊያ ይህንን ስለማያውቅ ምን አሉ? ማለኩም ተንظሩነ ኢለይ አሉ። የበለጠ ሌላ ስህተት ላይ ወደቁ ማለት ነው። ምንድነው አፍጣችሁ የምትመለከቱኝ? የርሐሙከላህ ነው ያልኩት፣ ምን የተናገርኩት ነገር አለ ሌላ ብለው ይህንን በምል ጊዜ ይላሉ ፈረማኒ الناس بأبصارهم وجعلوا يضربون أيديهم على أفخاذهم። የበለጠ ስላስቆጣቸው ለምን ታዩኛላችሁ ማለቴ እጃቸውን ጉልበታቸው ላይ እየደበደቡ እየመቱ ለምን ዝም አትልም የሚል መልእክት አስተላለፉልኝ አሉ። ፈለማ ረአይቱሁም ዩሰኪቱነኒ ሰከት፣ ዝም በል ማለት እንደሆነ ስረዳና ሳውቅ ዝም አልኩኝ ይላሉ። ከዚያ በኋላ ይህንን ከፈጸሙ በኋላ ነቢያችን عليه الصلاة والسلام ሶላታቸውን እንደጨረሱ فلما انصرف رسول الله صلى الله عليه وسلم من صلاته يقول معاوية فوالله ما رأيت معلما أحسن منه قبله ولا بعده، والله عند نبياتنا عليه الصلاة والسلام መልካም የሆነ ጥሩ የሆነ አስተማሪ ከሳቸውም በፊት ከሳቸውም በኋላ አይቻል አቅም አሉ። فوالله ما كهرني ولا شتمني፣ ወላሂ በአላህ እምላለሁኝ ነቢያችን ይህንን ሰራህ ብለው ጭራሽ አልተገላመጡኝም፣ ጭራሽ መጥፎ ንግግር አልተናገሩኝም። ምን አሉት ታዲያ? فقال إن هذه الصلاة፣ ይህቺ ሶላ لا يصلح فيها شيء من كلام الناس፣ በሶላት ውስጥ ሆኖ ሰዎችን ማናገር የተለያየ ንግግርን መናገር አይፈቀድም አይበጅም አሉኝ ይላሉ። إنما هو التسبيح والتكبير والتحميد وقراءة القرآن፣ በሶላት ውስጥ መባል የሚገባው አላህን ስብሓነሁ ወተዓላ ማውሳት ብቻ፣ አላህን ስብሓነሁ ወተዓላ ተስቢሕ ማድረግ፣ ተክቢር ማድረግና ወቂራአቱ ልፋቲሃ ፋቲሃን መቅራት ቁርአንን መቅራት ብቻ ነው እንጂ ሰዎችን ማነጋገር አይፈቀድም ብለው ነቢያችን ዓለይሂ ሰላቱ ወሰላም አስተማሩኝ ይላሉ። ስለዚህ ሶላት ውስጥ ያለን ሰው የርሐሙከላህ ማለት ተገቢ አይደለም። በጅህልና ባለማወቅ ካለ ችግር የለውም ኢንሻአላህ ሶላት ልመልስ አይባልም። ያለዚያ ግን ሶላት የሚያፈርስ እንደሆነ ከዚሁ እንረዳለን ማለት ነው። ሌላው ኹጥባ፣ አንድ ኢማም ጅሙዓ ቀን ኹጥባ እየኸጠበ ንግግር እያደረገ እያለ አንድ ሰው ጎናችን ያለ ሰው ሲያነጥስ እንደዚሁ የርሐሙከላህ ማለት አይፈቀድም። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም ሌሎችን በዘገቡት ሐዲስ ምን ይላሉ? ኢዛ ቁልተ ሊሳሒቢከ የውመ ልጅሙዓቲ ወልኢማሙ የኽጡብ፣ ኢማሙ የውመ ልጅሙዓ ኹጥባ እያደረጉ ንግግር እያደረገ እያለ አንድ ሰው ስህተት ሲሰራ አይተህ ሷህ ዝም በል እንኳ ካልከው፣ ይህንን መልእክት እንኳ ካስተላለፍክ ፈቀድ ለገውተ ይላሉ። ትክክል ስህተት የሆነ ንግግር እንደተናገርክ ይቆጠራል፣ አይቻልም፣ አይፈቀድም አሉ። አንድ ሰው ስህተት እንኳ ሲሰራ መስጂድ ውስጥ የውመል ጅሙዓ ጅሙዓ ቀን ኢማሙ ንግግር እያደረገ ስህተት እንኳ ቢሰራ ይህን ስህተት አትስራ ብሎ መናገሩ ራሱ ኸይር ነገር ቢሆንም አምር ቢልመዕሩፍ ቢሆንም አይፈቀድም ይላሉ።
ዝም በል እንኳ ማለት ካልተፈቀደ የርሐሙከ አላህ ማለትም እንደዚሁ አይፈቀድም ማለት ነው። ስለዚህ በጁሙዓ ቀን ክልክል ነው ኢማሙ ንግግር እያደረገ እያለ የርሐሙከ አላህ ማለት። አምስተኛው የማነጠስ ህግ ከሶስት በላይ አንድ ሰው ካነጠሰ የርሐሙከ አላህ ማለት ግዴታም የለ። አንድ ጊዜ፣ ሁለት ጊዜ እስከ ሶስት ጊዜ ድረስ የርሐሙከ አላህ ማለት ይቻላል። ከዛ በላይ ግን የማለት ግዴታ እንደሌለ ነብያችን አለይሂ ሰላቱ ወሰላም አስተምረውናል። ያነጠሰ ሰው አንድ ሰው ጎኗ ያለው ሰው ዱዓ ሲያደርግለት ምን ብሎ መመለስ እንዳለበት ደግሞ ነብያችን አለይሂ ሰላቱ ወሰላም ሲናገሩ ኢዛ ዐጠሰ አሐዱኩም ፈልየሕመድላህ ወልየቁል ለሁ ሳሒብሁ የርሐሙከ አላህ፣ ጓደኛው አጠገቡ ያለው የርሐሙከ አላህ ይበለው፣ ወልየቁል የህዲኩም ላሁ ወዩስሊሕ ባለኩም፣ እሱ ደግሞ በአጠፋው የርሐሙከ አላህ ብለው ዱዓ ሲያደርጉለት የህዲኩም ላህ፣ አላህ ወደ መልካም ነገር ይምራችሁ፣ ነገር ዓለማችሁን ሁሉ ያብጅላችሁ፣ ወዩስሊሑ ባለኩም ብሎ ዱዓ ማድረግ ሱና እንደሆነ ነብያችን አለይሂ ሰላቱ ወሰላም አስተምረውናል። በአጠቃላይ የሰዓቱ ክፍል የፕሮግራሙ ክፍል እያለቀ ስለሆነ በዚሁ የተወሰኑ አዳቦችን፣ ስርዓቶችን የማነጠስና እንደዚሁ ዱዓ የማድረግ ላነጠሰ ሰው ዱዓ የማድረግ ስርዓቶችና ደንቦችን ነቢያችን አለይሂ ሰላቱ ወሰላም ያስተማሩንን ይዝህን ያህል ካል ማነጠስ ጀነት የተደነገገ ጀነት ውስጥ የተደነገገ አላህ Subhanahu Wa Ta'ala ለነብዩላህ አደም ያስተማራቸው ኒዕማ ነው። በዛ ላይ እንዳመሰግኑና አላህም Subhanahu Wa Ta'ala ዱዓ እንድናደርግለት አስተምሮናል። በጀነት ውስጥ በዚህ ታሪክ ላይ እንደምናየው ይህንን የዑጣስ የማነጠስ አዳብ እንድንከተልና የነብያችን አለይሂ ሰላቱ ወሰላም ሱና ትኩረት ሰጥተን እንድናደርገው የዚህን ያህል ካልን በዚሁ ይብቃን እያልኩኝ ጌታችን አላህ Subhanahu Wa Ta'ala በሚቀጥለው የክፍል እንዳገናኘን እየለመንኩኝ በዚሁ አጠናቅቃለሁኝ። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ የተከበራችሁ ወንድሞች፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala
ኩሉሁነ ፊ ዛቲላህ፣ ሁላቸውም ደግሞ በአላህ Subhanahu Wa Ta'ala ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ።